ሰበሰበን በድጋሜ ስሙ የተመሰገነ ይሁን። ዛሬ በዚህ ደቂቃ እንደ እግዚአብሔር መልካም ፈቃድ እኔ ቁሜ እማራለሁ፣ እናንተም ደግሞ ቁጭ ብላችሁ ትማራላችሁ። በጋራ የሚያስተምረን ሁላችንም እግዚአብሔር መንፈስ ቅዱስ ይሆናል። ለዚህ ሰዓት ለዚህ ደቂቃ የመረጥኩት የእግዚአብሔር ቃል ክፍል ከዕብራውያን ምዕራፍ 11 ከቁጥር 33 ጀምሮ ያለውን፣ ሁለተኛ ቆሮንቶስ ምዕራፍ 4 ሙሉውን ምዕራፍ፣ በዕለቱ በተነበበው ወንጌል ላይ የማቴዎስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ እስከ መጨረሻ ያሉትን በዚህ ውስጥ በዚህ ማለዳ በዚህ ሰዓት ለኛ ሁላችንም ኦርቶዶክሳውያን ክርስቲያን የሆነ የሰው ዘር በሙሉ የአዳም ዘር በሙሉ ሊሰማው በዚህ ሰዓት ይሄ መነገር አለበት፣ ለዚህ ወቅት ለዚህ ሰዓት የሚመጥነው ይሄ ነው ተብሎ የታዘዙት ጥቅሶች እነዚህ ናቸው። በእነኚህ ቃላት ቆይታ እናደርጋለን። የትምህርታችን ርዕስ ከኢየሱስ የተነሳ ሁሉን ዘወትር እንገደላለን። ከኢየሱስ በሉ እስኪ ሁላችሁም አሁን አንደበት ያለው መስማት የሚችል ሁሉ ይህን ቃል ማለት አለበት። ከኔ ቀጥሎ ከኢየሱስ በሉ የተነሳ ዘወትር እንገደላለን። እስቲ እህቶች ብቻ በሉ አንድ ጊዜ፣ ሴቶች ብቻ ከኢየሱስ በሉ እስኪ የተነሳ ዘወትር እንገደላለን። ወንድሞች በሉ እስኪ ከኢየሱስ የተነሳ ዘወትር እንገደላለን። የወንዶች ድምፅ ወደ ውስጥ ነው ግን አይላሉ። በጋራ ከኢየሱስ በሉ የተነሳ ዘወትር እንገደላለን። ይሄ የቅዱሳን አባቶቻችን አርማ ነው። ይሄ የቅዱሳን አባቶቻችን እምነት ነው። ይሄ የቅዱሳን አባቶቻችን መፈክር ነው። ይሄ የቅዱሳን አባቶቻችን በአጥንታቸውና በደማቸው ተዋህዶ እስከ ሞት ድረስ ለሞት ራሳቸውን አሳልፈው የሰጡለት እውነት ነው። ቃሉን የምናገኘው በሁለተኛ ቆሮንቶስ ምዕራፍ 2 ላይ ጀምሮ ሲሆን ልዩ ስፍራውን ከ13 ጀምሮ ታገኙታላችሁ። ከ11 ቁጥር 11 ላይ ታገኙታላችሁ። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ የክርስቶስ ሐዋርያ ለመሆን ከነበረው ሕይወቱ ከነበረው ማንነቱ እግዚአብሔር አንድ ቀን በደማስቆ ከተማ ላይ ድንገት የመለሰው የእግዚአብሔርን ክብር እንዲናገር ትልቅ ትልቅ ጸጋ እግዚአብሔር የሰጠው አባቶቻችን ስለ ቅዱስ ጳውሎስ ሲናገሩ ሐዋርያው ቅዱስ ጳውሎስ ማለት የመንፈስ ቅዱስ አንደበት ነው፣ የመንፈስ ቅዱስ ምላስ ነው ብለው ይናገራሉ። ሐዋርያው ቅዱስ ጳውሎስ የኢየሱስ ክርስቶስ ምላስ ነው፣ የኢየሱስ ክርስቶስን አንደበት ነው። ስለዚህ ይህንን ሁለተኛ ቆሮንቶስን አንደኛ ቆሮንቶስን በጻፈበት በ55 ዓመተ ምህረት ክርስቶስ ካረገ በኋላ በ55 አንደኛ ቆሮንቶስን ጻፈው። በኋላ ሁለተኛ ቆሮንቶስን ለቆሮንቶስ ክርስቲያኖች እንደገና በ56 ዓመተ ምህረት ጻፈላቸው። ይህንን የቅዱስ ቃል መልእክቷ የተጻፈችው መቄዶንያ ላይ ሆኖ ነው ቃሉን የጻፈው። ቃሉን ጽፎ ደግሞ በመጨረሻ መልእክቱን ለቲቶ ለሚባለው ደቀ መዝሙር ቆሮንቶስ ለሚገኙ ክርስቲያኖች ይህንን ቃል ነገራቸው። ለምን ቢባል ቆሮንቶስ ውስጥ መጥፎ ልምድ ነበረ። ጣዖታዊ ልምድ፣ የጣዖት ባህል፣ የጣዖት መቅደስ ሰርተው እዛ ውስጥ የማይደረግ ርኩሰት፣ የማይሰራ በደል፣ በሰው ልጆች ሞራልና ሕይወት የማይታሰብ ነገር ይሰሩ ስለነበረ በመጀመሪያው ጉዞ ሄዶ ይህንን እንዲተው የዘላለም ሕይወት የሆነ አለ ብሎ እንዲተው አስተማራቸው። በኋላ ተመልሶ መቄዶንያ ላይ ሆኖ ይህንን የእግዚአብሔርን ሐሳብ እያወጣ እያወረደ እያለ ቲቶ ሄዶ በቆሮንቶስ የሚገኙ ክርስቲያኖች ክርስቶስ በሰበከው ማነው ጳውሎስ በሰበከው ወንጌል ደስተኞችና ግማሾቹ የተጣሉ እየታረቁ ጣዖት አምልኮ ውስጥ ያሉ ለመውጣት እያሰቡ እንደሆነ በጥሩ ሁኔታ ላይ እንዳሉ ሰማ ይላል። ይህንን ሲሰማ ቅዱስ ጳውሎስ በ56 ዓመተ ምህረት ይህችን ሁለተኛ ቆሮንቶስን ለቆሮንቶሳውያን ደግሞ ጻፈላቸው ማለት ነው። ምን ብሎ ጻፈላቸው? ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ጀምሮ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለ አንታክትም፣ ነገር ግን የሚያሳፍረውን ስውር ነገር ጥለናልና ይላል። በምድር ላይ በተለይ በዛ ዘመን የነበረ አሳፋሪ መጥፎ ከእግዚአብሔር ጋር የማያገናኝ አሳፋሪ ስውር ነገር ነበረ። ያን አሳፋሪውን ነገር ጥለን ከእውነተኛው አምላክ ከሚያከብረው ከክርስቶስ ጋር አንድ ሆነናል። አገልግሎታችንም ዘወትር እሱን ነው እያለ ይቀጥልና ቁጥር 2 ላይ ነገር ግን የሚያሳፍረውን ነገር ተንኮልን ጥለናል፣ በተንኮልም አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። በተንኮል ሁለት ነገሮች ናቸው ዋናዎቹ። የእግዚአብሔርን ቃል አንቀላቅልም፣ በውሸት አንመላለስም። ምክንያቱም ይሄ ነጥብ በዛን ዘመን እዛ ቆሮንቶስ ውስጥ በነበረው የጣዖት ቤተ መቅደስ በመቅደሱ ፊት ሆነው የሚያስመልኩ ሐሰተኞች ነበሩ፣ ውሸትን የሚናገሩ። ስለዚህ እኛ እንደነሱ አይደለንም፣ ውሸት አንቀላቅልም፣ እውነተኛው ነው የምንናገረው፣ በሐሰት አንመላለስም አለ። በዛን ዘመን የነበረው በቆሮንቶሳውያን ፊት የነበረው ሐሰት ስለነበረ፣ ስለዚህ እንደሱ በውሸት እኛ አንመላለስም፣ በሐሰት ቃል ውሸትንም አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ሁል ጊዜ የምንናገረው የምንሰብከው እውነትን ነው። እውነትን ነው የምንናገረው። ያ እውነት ደግሞ ኢየሱስ ክርስቶስ ነው። ቁጥር 3 ላይ ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉት ነው ይላል። ምናችን የተከደነ? ወንጌላችን የተከደነ። ወንጌላችን የተከደነ ቢሆን እንኳን የሚጠፉት ለተከደነባቸው ሰዎች ነው። አያችሁ፣ ይሄ ማለት ምን ማለት ነው? ወንጌል ተከድኖ ነበረ። መክደን የሚለውን ቃል እናንተ በደንብ በቅርበት ታውቁታላችሁ። የእግዚአብሔር ቃል የተጻፈው ለእኛ በእኛ በሚገባን መልኩ ነው። አንድን ነገር ከድናችሁ ታስቀምጣላችሁ፣ የሆነ ሰዓት ግን ይከፈታል። ስለዚህ በዛን ዘመን ቆሮንቶስ ላይ የነበሩ ገዢዎችና ኃላፊዎች ወንጌልን እንዳይሰበክ ከልክለው ነበረ። ወንጌልን እንዳይነገር አባረዋቸው ነበረ። ከተሰሎንቄ ወደ መቄዶንያ ይሄዳሉ። የሚቀበሏቸው ሰዎች ላይ እዛች ላይ አርፈው ነው የሚሰብኩ። ምክንያቱም እንደ ቁንጭር የሚያቃጥሉ እንደሚያቃጥል ቁስል የሚለበልቡ ክፋት ብቻ የተመላባቸው መሪዎች ስለነበሩ በዛን ቅዱስ ጳውሎስ ምን አለ? ወንጌላችን የተከደነ ቢሆንም እንኳን የተከደኑት ለሚጠፉት ነው አለ። ወንጌል ኢየሱስ ክርስቶስ ነው። እንደ የተከደነው የተከደነባቸው አንሰማም አናሰማም፣ አትሰብኩም አናሰብክም ላሉት ነው ማለት ነው ባጭሩ። ዛሬ ከወንጌል የሚሸሹ ሰዎች ወንጌል ሁል ጊዜ በሰዎች ልቦና ሲያበራ ይኖራል። የሚከለከለው ለሚከለክሉት በልቡናቸው ውስጥ የወንጌል ቃል እንዳይገባ ለሚከለክሉት ሰዎች ነው የሚከደንባቸው ማለት ነው። ቁጥር 4 ላይ የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ወንጌሉ የተከደነው በምን ምክንያት ነው? በዚህ ዓለም መሪ፣ የዚህ ዓለም መሪ አንደኛ ዲያብሎስ ነው። ዲያብሎስ ክፉ ሰዎችን drive ማድረግ ይችላል፣ መንዳት ይችላል። የዚህ ዓለም መሪ በተባለው በዲያብሎስ አንድም በወቅቱ በነበሩት መሪዎች ላይ አድሮ የሰሙት ሐሳባቸውን አሳውሮባቸዋልና። ምን ብሎባቸዋል? አሳውሮባቸዋል። ወገኖች ልባችሁን ፈትኑ። ስንቶቻችሁ ናችሁ ስለ መጽሐፍ ቅዱስ ልባችሁ የበራ? ስንቶቻችሁ ናችሁ የክርስቶስ ቃል ሲነገር ደስ የሚላችሁ? ስንቶቻችሁ ናችሁ የክርስቶስ ቃል ተነግሮ እስከሚያልቅ ድረስ ሰውነታችሁን የሚከፋው? አንዳንድ ጊዜ እኔም ቁሜ ስማር ነው እንጂ ይገርማችኋል፣ ቁጭ ብዬ ስማር አንዳንዴ በቃ መቀመጫው ሁሉ እንትን ይለኛል፣ ያቁነጠንጠኛል፣ ይከብደኛል። ያ ማለት ምን ማለት ነው? በክርስቶስ ቃል መሰልቸት ነው። የክርስቶስ ቃል ሁል ጊዜ የሚበሉት በደስታ የእግዚአብሔርን ቃል ንገሩን አሏቸው ነው የሚለው። በዛ በቅዱስ ጳውሎስ ዘመን ንገሩን እንሰማ ዘንድ አለን ንገሩን አሏቸው ነው የሚሉት። የቅዱሳኑ ሕይወት የቅዱሳኑ ነፍስ ሁል ጊዜ እሱን ነው የምትጠማ። የእግዚአብሔር ሰው ዳዊትም ይህንን ቃል አጉልቶታል። እንደውም መጠማት ምን ያክል ትልቅ እንደሆነ ጸማት ነፍሴ ኀበ አምላኪየ ሕያው፣ ነፍሴ ወደ ሕያው ወደ አምላኬ ተጠማች ይላል። ምክንያቱም ነፍሱም ስጋውም በክርስቶስ መንፈስ ስለተጠቀለለ፣ እኛ በዓለም መንፈስ ስለተጠቀለልን እንናገረዋለን፣ አይገዛንም። እንሰማዋለን፣ ወደ ውስጣችን አያልፍም። እንሰማዋለን፣ አንዘው አያዝም። እንዲሁ አንድ 5 ዓመት 10 ዓመት ለፍተን እኛ እንኳን ይዘነዋል፣ በቃላችን እየኖር ነው ባንሆንም ይዘነዋል። ይህን ምን እንደሚባል ይዘነዋል። ግን የእውቀት ሰዎች ብቻ ነው የሚያደርገው ስጋዊ ፍላጎት በውስጥ ያለው ሰው። እግዚአብሔር ስጋዊ ፍላጎታችን ያጥፋልን፣ በመንፈሱ ይምራን እና የስጋዊ ፍላጎት ሲገዝፍ መንፈሳዊውን ሐሳብ ልቡናችን ሁሉ ያሳውራል። ቁጥር 5 ላይ ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችን አንሰብክምና። ማን ጌታ እንደሆነ? ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችን አንሰብክምና። በዚህ ምድር ላይ በዛን ዘመን የነበረውን ታሪክ አሁንም ስናነጻጽረው ብዙ እንመለከታለን። በዛን ጊዜ የነበሩት የሃይማኖት መሪዎች የሚሰብኩት የሚክቡት ራሳቸውን ነው። የሚሰበሰቡት በእግዚአብሔር ስም ነው። እግዚአብሔር ብለው ባያውቁትም የሚሰበሰቡበት ኃይል አለ። ግን ተሰብስበው ራሳቸውን ብቻ ነው የሚሰብኩት። ስለዚህ ቅዱስ ጳውሎስ ምን አለ? ነውር ነው ራስን መስበክ ነውር ነው። ስለ ራስ መናገር ነውር ነው። የእግዚአብሔር የላከው ሰው የእግዚአብሔርን ቃል ይናገራል እንጂ ስለ ራሱ አይናገርም። ስለ ምድራዊ ነገር አይናገርም። ስለ ገንዘብ አይናገርም። ስለዚህ ስለሚበላ ስለሚጠጣ ቁጥር አንድ አድርጎ አይናገርም። የእግዚአብሔር ሰዎች ቁጥር አንድ አድርገው የሚናገሩት ሕይወትን ነው። ሕይወት ያለው ሰው ደግሞ ይሰራል። ሕይወት ያለው ሰው ያለማል። ሕይወት ያለው ሰው አይሰርቅም። ሕይወት ያለው ሰው አይገልም። ሕይወት ያለው ሰው አይዘሙትም። ሕይወት ያለው ሰው የወንድሙን አይፈልግም። ሕይወት ያለው ሰው ጥላቻን አይመኝም። ሁል ጊዜ በሕይወት በሆነው በክርስቶስ በፍቅር ውስጥ ስለሚኖር ማለት ነው። በረከቱ ይደርብን ወገኖቼ። የኢየሱስ ክርስቶስ ጌታ እንደሆነ እንጂ ራሳችን አንሰብክም። በዚህ ዘመን ትልልቅ የሚባለው በሙሉ ከኔ ጀምሮ ራሱን ሲክብ ራሱን ሲሰብክ ነው የምታዩት። ይሄ ግን ስህተት ነው። ራሱን የሚያሳይ አገልጋይ ካለ እሱ ጋኔን ነው። እሱ አጋንንት ነው። እሱ በውስጡ ያጋንንት ድብልቅ ነው። ጋኔን ነው የሚለውን እንዲሁ ልተውና ድብልቅ ነው። ድብልቅ ማለት ምን ማለት ነው? ግማሹ ጥሩ ግማሹ መጥፎ ማለት ነው። አሁን ምድራችን ያለው በዚህ ነው። ግማሻችን ጥሩ ነው፣ ግማሻችን መጥፎ ነው። ፍጹም ያደርገን አምላካችን። ግማሻችን እግዚአብሔር በቆሸሸ ነገር ውስጥ አያልፍም መቼም። ቸርነቱ ብዙ ነው። የቆሸሸ ነገር በኬሚካል እንደሚታጠብ ሁላችንም በቃሉ በንስሐ ይጠበን። ራሳችንን ለእናንተ ባሪያዎች እናደርጋለን፣ ክርስቶስን እንሰብካለን ካለ በኋላ የአገልጋይ ዋናው ምንድን ነው? ለምዕመናን ራስን ባሪያ ማድረግ ማለት ነው። ባሪያ ማለት ምን ማለት ነው? ባሪያ ማለት ለራሱ መብት የሌለው ሁሌ የሚያገለግል ማለት ነው። ስለዚህ የኛ ተልእኮ ምንድን ነው? እናንተን ማገልገል ነው። የኛ ተልእኮ የካህናት ተልእኮ ምንድን ነው? እናንተን ማገልገል ነው። እንደዚህ ብለን ስናገር ደግሞ የቤት ስራ ነውና ስሩ እንዳትሉ፣ አባ ቤቱ ቆሽሿል አጽዱልኝ፣ ክፍሉ በዝቷል አጽዱልኝ እንዳትሉ። የእናንተን ስራ ለእናንተ ባሪያ የምንሆነው በምንድን ነው? ወንጌልን በመስበክ ነው። የእግዚአብሔርን ቃል በመስበክ ነው ለእናንተ አገልጋይ የምንሆነው። ከቸገራችሁም በማገዝ ነው፣ ባለን አቅም በመርዳት ነው። ለእናንተ ባሪያ እንድንሆን የታዘዝነው። ይህንን ቃል እኔ ሳልነግራችሁ ከዘመኑ ጋር እያነጣጠራችሁ የትምህርት ዓላማው ትክክል ያልሆነውን መተው ማለት ነው። እንደው መለያ ነው፣ ግድ የላችሁ። በዚህ በዩቱብ ላይ ምናምን የምትከተሉት ሁሉ ከዚህ አንጻር ስሙ። ትክክል የሆነው የትኛው ነው የሚለውን ስሙ። የቤተ ክርስቲያኒቷ መልእክት ይሄ ነው። አንድ አገልጋይ፣ ትክክለኛ አገልጋይ የሚባለው ስለ ሰዎች የሚራራና ሰዎችን የሚያገለግል ነው። ለክርስቶስ ራሱን የሚያስገዛ ነው። ለጠብ ራሱን የማያነሳሳ ነው። ሁል ጊዜ ክርስቶስን ከአንደበቱ የማይለይ ነው። ከዛ ውጭ ክርስቶስ እንዴት ይሰብከዋል የሚለውም ደግሞ የራሱ መስፈርት አለው። ክርስቶስን የሚሰብከው በነፍስ ድነት ብቻ ከሆነ ነው። ክርስቶስን የሚሰብከው ተፈውሰሃል፣ ድናል፣ በቃ አይቻለሁ፣ ቤት ውስጥ ያለው ነገር ዛሬ እንትን ብሏል እያሉ የውሸት ተስፋ አጋንንታዊ መንፈስ እንትን ቃል መስጠት አይደለም። ክርስቶስ የዘላለም ሕይወት ነው። ተነሳና ጸልይ ነው። በቃ የጽድቅ ስራ የሚሰራው በራስህ ነው፣ በራስሽ ነው። የጽድቅ ስራ በአንዱ በአንዱ ተጠጋግቶ ሊሰራ አይችልም። ተጠጋግቶ የሚሰራው ትምህርት ነው። ስራን የሚሰራው የራስ ልብ ነው። ትንሣኤ ሕሊና የሚባለው፣ ትንሣኤ ልቡና የሚባለው። በምድር ላይ ሁለት ሰዎች አሉ። ግማሾቹ ትንሣኤ ሕሊና ያላቸው ነው። ትንሣኤ ሕሊና ያለው ማለት የእግዚአብሔርን ቃል በደንብ የሚማር፣ የሚያጠና፣ አምኖ የሚጸልይ፣ ጠዋት ሲወጣ ጸልዮ፣ ማታ ሲገባ ጸልዮ፣ በስራው ሁሉ እግዚአብሔር አምላክ አንተ ቅደም፣ በሰላም አዋልከኝ፣ ደግሞ አሁን ደግሞ ቀሪውን ሰዓት አንተ በቸርነት አሳልፈው፣ እንደኔ እኔ ያገኘሁትን በረከት፣ እኔ ያገኘሁትን ሕይወት ሌላው የሰው ልጅ እንዲያገኘው፣ በእስራት፣ በቅጣት፣ በጫና፣ በተለያየ መከራ ውስጥ የሚኖረው ሁሉ እግዚአብሔር ሆይ ቸርነት ይድረሰው ብሎ የሚያምን ማለት ነው። ለሰው ሁሉ የሚጸልይ፣ ግማሹን በለው እንትን በለው ቁረጠው ፍለጠው የሚል አይደለም። አገልጋይ እንደዚያ የአዳም ዘር ለሆነው ሁሉ የሚያገለግለው። ይቀጥልና ቁጥር 6 ላይ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። አሁን የክርስቶስ ብርሃን በእያንዳንዳችን ልቦና ውስጥ ይገለጣል። የእያንዳንዳችሁ ልቦና የክርስቶስ ቤተ መቅደስ ነው። ታውቃላችሁ። አንደኛው ቤተ መቅደስ ይሄ ነው። አንደኛው ቤተ መቅደስ እናንተ ናችሁ። አንደኛው ቤተ መቅደስ እናንተ ናችሁ። ሁለተኛው ቤተ መቅደስ ደግሞ አማኞች የሚሰሩት ነው። በዛ ላይ ተገኝቶ ጌታችን ኢየሱስ ክርስቶስ ይቀደስበታል ማለት ነው። እና አንደኛው የእናንተ ልብ፣ በእናንተ ልብ ውስጥ ክርስቶስን በምታምኑ ጊዜ በቀራንዮ ላይ የቆረሰው ቅዱስ ሥጋ ያፈሰሰው ክቡር ደም ለእኔ ነው ብላችሁ በምታምኑበት ጊዜ የክርስቶስ ብርሃን፣ የክብሩ ብርሃን በእናንተ ውስጥ ይበራል። በእናንተ ውስጥ ይብራ፣ ብርሃን ይብራ ያለ፣ በቃሉ ይሁን ያለ በእናንተ ልብም ያደርጋል ነው በቀላሉ ሲተረጎም። ዓለምን መጀመሪያ ሥላሴ ፈጥረዋል እና ዓለምን በመፍጠር የተናገረው ቃል ነው። ያ ቃል ማን ነው? ኢየሱስ ክርስቶስ ነው። አካላዊ ቃል። ብርሃን ይሁን ሲል ምን ሆነ? ብርሃን ሆነ። ልክ እንደዚሁ ሁሉ እናንተም ክርስቶስን ስትለምኑት በልጄ ልብ ውስጥ ብርሃን ይብራ ይላል እግዚአብሔር። በመናገር ብቻ ነው እግዚአብሔር የሚያደርገው። እና ይሄ እምነት ስለሌለ ዛሬ ሰው ተንከራቷል። በቃ ግማሹ ጠንቋይ ቤት ይሄዳል፣ ግማሹ ሐሰተኞች አስተማሪዎች ጋር ይሄዳል፣ ግማሹ ኮበሎች ጋር አብሮ ይጨፍራል። ዋይ ዋይ ባንክ እንደዚህ ትባረካለህ፣ ነገ አይቻለሁ ቤት ውስጥ ያለው ውሸቱን። አሁን እንኳን ጥንቆላ እንኳን ቆሟል። በዘመናውያን ኮበሌዎቹ እየተወሰደ ነው። ብዙ ሰው ወደዚያ አይሄድም። አሁን ወደ ጥንቆላ ሄዷል፣ ወደዚህኛው ሄዷል። እና ተቅበዝባዥ ይሆናል ማለት ነው። ለምን ትቅበዘበዛለህ ወንድሜ? እዚህ ላይ የዕለቱ ወንጌል ላስታውሳችሁ፣ ቅድም ቆማችሁ የሰማችሁ የማቴዎስ ወንጌል ምዕራፍ 11 ቁጥር 28፣ 25 ጀምሮ እስከ መጨረሻው ምንድን ነው የሚለው እዛ ላይ? እናንተ ሸክም የከበደባችሁ፣ እናንተ ደካሞች ሸክም የከበደባችሁ ሆይ ኑ ወደ እኔ፣ እኔ አሳርፋችኋለሁ ይላል። ምን እላችኋለሁ? አሳርፋችኋለሁ ይላል። ስለዚህ ለምን ትቅበዘበዛለህ? በየመንደሩ ከማንንም ኮበሌ ከማንንም ዊግ ካንጠለጠለ ጋራ፣ ከማንንም ወሬኛ፣ ለራሱ እንኳን ሕይወት የሌለው፣ ረፍት የሌለው፣ ሰላም የሌለው፣ ሲቃዥ የሚያደርግ ለምን እሱ ተከትለህ ስትለፋ ትውላለህ እንዴ? ውሸት ፊት ላይ እየዋሸህ አንዳንዶቹ እዚህ ጀምሮ እስከ ድረስ አድርገው ዮሐንስን ለመምሰል ይሞክራሉ። ዮሐንስ እኮ ርዕሰ ባሕታዊ ዮሐንስ እናቱ ገና በሕፃኑ ከ2 ዓመት በፊት ሞታበት፣ በ2 ዓመቱ ሞታበት፣ 2 ዓመት ከ6 ወር ሞታበት የእግዚአብሔር መልአክ ወደ በረሃ ወስዶ ቶራ የምትባል እንደ ሰው ተመስላ እንስሳ እያጠባች ያሳደገችው የሚላጨው ሰው የሌለው ሰው እስከ 30 ዓመቱ ድረስ የፀጉሩ ርዝመን ከእግሩ ድረስ ወርዶ ሰው ስለሌለ የሚላጨው አጎት፣ አክስት፣ እናት፣ አባት ስላልነበረው ነው ፀጉሩ መሬት ላይ ደርሶ የነበረው። ያንን ለማስመሰል ዛሬ እንደዚያ ሲሸውዱ ምን አይነት ውሸት ነው? እንዴት እናንተ አትባን በምን ቋንቋ ልግለጸው? እመቤቴ በጣም ያሳዝናል። እንደዚህ አይነት ከዚህ ጋር ፈትሎ ፈትሎ እንደ ጀማይካ፣ ግማሹ እንደ ጀማይካ፣ ግማሹ መቁጠሪያ እንደዚህ አንዠርግጎ መቁጠሪያው የጥሩ እንትን መብያ እዛ ና መቼ ነው የያዘ? መቼ ነው እንደዚህ ያደረገ? ይሄ ደብተራ ልኮብህ ደብተራ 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 ይውጣ። መቼ ስለ ደብተራ ሳታውቁ፣ ስለ ደብተራ ሳያውቅ፣ ስለሚሰብከው ሳያውቅ ስለሚናገረው ይናገራል። ይገርማችኋል። ይህ ሁሉ ድል የፈጠራችሁት እናንተ ናችሁ። ደብተራ ማለት በዚህ ቤተክርስቲያን አስተምህሮ ድግምት የሚሉት ነገር እና ደብተራ የሚለውን ነገር ለይቶ ማወቅ ያስፈልጋል። በቤተ ክርስቲያን ውስጥ ብዙ ሳይንቲስቶች አሉ፣ ምሁራን፣ አዋቂዎች። እግዚአብሔር ለኖህ በምድር ላይ ግማሹ መድኃኒት ከማር ግማሹ መድኃኒት ከቅቤ እግዚአብሔር ታገኘዋለህ ብሎ እግዚአብሔር ነግሮታል ይላሉ። ስለዚህ ከዛ በዘለለ ደግሞ ከማር የሚገኘው ንብ ፈልጋ ከዛፉ ላይ ቀስማ አምጥታ ነው። ስለዚህ ንቧ የት የት እንደቀሰመችው የትኛው ዛፍ የቱ እንደሆነ ደግሞ ምሁራን አውቀው ያንን እንትን ያውቁታል። ከብቶቹም የበሉት ቅቤ የቅቤ ውጤት ከብቶች ከበሉት ሳር ነው። ያ ሳርም የትኛው እንደሆነ የእኛ አባቶች ብዙውን ከእግዚአብሔር በተሰጣቸው ጸጋ እየተመራመሩ የትኛው እጽዋት ለየትኛው ሰውነታችን እንደሚሆን ለነፍሳችን ሳይሆን ለስጋችን ያውቃሉ ተመራምረው። እንዴ ይህንን ከምን ጋር ያቀላቅሉታል? ከድግምት መተት ከሚባለው ጋር። እሱ ሌላ ነው። እሱ የጥንቆላና የምሳበ ጋኔን የሚባል አለ። ጋኔን የሚሳብበት እሱ ሌላ እና ደብተራ ብለው ሲሳደቡ እንሰማቸዋለን። ደብተራ ማለት የቃሉ ትርጉም ድንኳን ማለት ነው። ደብተራ ማለት ደግሞ በሌላ መልኩ እመቤታችን ማለት ነው። እና ብዙ የምታዩት የምትሰሙት ነገር ሁሉ ምን እንደምትሰሙ ተጠንቀቁ። ደብተራ የሚለው በራሱ ስድብ አይደለም። ደብተራ የሚለው ደብተራ ድንኳን፣ ደብተራ እመቤታችን ነው። እና ከዚህ ከእውነተኛው ቃል እየራቃችሁ በወጣችሁ ቁጥር ማንም ስራ ፈት 12ኛ ክፍል የወደቀ ጉዲናውን ያደርጋል፣ መቁጠሪያ ይይዛል፣ ሲደበድብ ይውላል። እዛ ሰዓት አስጎንብሶ ሲደበድብሽ ይውላል። እናንተም በጣም ነው የሚያሳዝን። በጣም ተጠንቀቁ። እምቢ ካላችሁ የራሳችሁ ጉዳይ። እኛ መናገር እውነቱን ነው የምንናገረው። የእምነት ጉድለታችን ነው ሰው አጥምቀነው ባርከነው ጤና የማያገኘው። አንደኛ ሊባረክ የመጣው ሰውዬ እምነት ስለሌለው ነው። ሁለተኛ የምንባርከውም እኛ የእምነት ፍጹም ስላልሆነ ነው እንጂ እግዚአብሔር ስለማይሰራ አይደለም። እዚያ ደግሞ እንደነሱ ዱላ ይዘን አንደበድባችሁ። ስለዚህ ወደዚያ ትሄዳላችሁ ማለት ነው። በዱላም ደብድቡ የሚል የለም፣ በጧፍም ደብድቡ የሚል የለም። ስለዚህ እየተጠነቀቃችሁ መስማት ያስፈልጋል። በምናምንበት ጊዜ የቃሉ ኃይል በእኛ ውስጥ አጋንንት እንዲቀመጥ ስልጣን የለውም፣ ስልጣን የለውም። ታውቃላችሁ ይህንን ስልጣን የለውም። እና እኛ አማኝ ከሆን፣ ፍጹም አማኝ ከሆን በእኛ ላይ ሰይጣን ስልጣን የለውም። በሉ እስኪ በእኛ ላይ በማምነው በስሙ በማምነው ላይ የሰይጣን ኃይል ስልጣን የለውም በሉ። እገሌ ደገመብኝ፣ እገሌ መተተብኝ፣ ፍርሃት ነው ውስጥሽ ላይ ሰይጣን ይልካል፣ እንትን ሞገድ ይልካል። እዛ በኋላ ተፈሪና ተቅበዝባዥ ሆናችሁ ትቀራላችሁ እንጂ እናንተ ማንም እንዳይነካችሁ በስሙ በስላሴ የሚያምን በእግዚአብሔር የሚያምን ሁሉ ስልጣን አለው። ማንም የሰይጣን ኃይል ማንም ላይነካው፣ ማንም የፈለገ ቢል ማንም ላይነካው ስልጣን ተሰጥቷችኋል። ስልጣን የተሰጣችሁበትን ቃል ልንገራችሁ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 10 ጀምሮ በእውነቱ እናንተ አነቡት።
እኔ ግን ቁጥር 13 ጀምሮ ያለውን ልንገራችሁ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። የማን ልጅ ይሆኑ ዘንድ? የእግዚአብሔር ልጅ ይሆኑ ዘንድ። ምን ላሉት? ለተቀበልከው ነው ወንድሜ፣ ከተቀበልከው ነው። ካልተቀበልከው አይሆንም፣ አይሆንም። የፈለገ ታምር ቢሆን ከተቀበልከው የትኛውም ሰይጣን የትኛውም የዓለም ሁኔታ ሊጥል ይችላል፣ ግን ትነሳለህ። ማን አለ ካንተ ጋር? የተቀበልከው አለ፣ ስሙ አለ፣ ስሙ አለ። በዚህ ምድር ላይ የትኛውም ሰው መላካዊ ሕይወት የለውም፣ ይወድቃል፣ ይነሳል። እንዲያውም ምንም አልሰራውም ምንም አልሆንኩም ከሚለው ኃጢአት ውስጥ ወድቆ የሚመለሰው ነው ቀድሞ የእግዚአብሔር መንግስት ሲወስደው የምናየው። እነ ማርያም መግደላዊት ናቸው የእግዚአብሔር መንግስት ሲወስዱት ያየ ነው። እነ ፈያታዊ ዘየማን ነው መንግስተ ሰማያትን አልፈው ሲሄዱ፣ ሌሎቹ ሲመጻደቁ በር ላይ ሲመጻደቁ ከስረው ነው የቀሩት። ስለዚህ ኃጢአተኛ ነኝ ብለህ ራስን አንገትህን አትድፋ። ኃጢአተኛ ነኝ ብለሽ አንገትሽን አትድፊ። የእግዚአብሔር ልጅ የመሆን ስልጣን አለ። ክብር ለአምላካችን። ይህንን የሚያደርጉ ሰዎች ደግሞ መንፈሱ ማረጋገጫ አለው። ማረጋገጫው ምንድን ነው ያል እንደሆነ ክፉዎች የሰይጣን ኃይል የዲያብሎስ ኃይል እንዳትናገሩ በሚያዟችሁ ጊዜ እንናገራለን ብላችሁ ፊት ለፊት ላይ ትቆማላችሁ። ደፋር ትሆናላችሁ። ባመናችሁበት ትሞታላችሁ። ዘወትር እንገደላለን እንደተባለው ስጋችሁን ሊገሉ ይፈልጋሉ፣ እናንተ ግን ለመሞት ዝግጁ ትሆናላችሁ። ኢየሉጣንና ቂርቆስን ዛሬ የምናስባቸው በዚህ ነው። እንግዲህ ምን አድርገው ነው? በድለው ነው? የ3 ዓመት ልጅ ምን አድርጎ ነው? ምንም አላደረገም። የእግዚአብሔር መንፈስ በእሱ ላይ ስለነበረ፣ በእናቱ ላይ ስለነበረ እግዚአብሔርን አንክድም፣ ክርስቶስን አንክድም፣ በመስቀል ላይ የተሰቀለውን አንክድም፣ በአንደበታችንም አንለውጠውም። ወሳባ እዳ ዘየማን እጇን እየጎተተ ወደ መኮንኑ ፊት አቀረባት፣ ወደ ገዡ ፊት አቀረባት። እናቴ ሆይ ነይ ነይ ገድላችንን ፈጽም አላት ይላል። እግዚአብሔር የተመሰገነ ይሁን። ይሄ እንዲህ ስንናገረው ቃሉ እንደዚህ ስንናገረው ቀለል ብሎ ሊታይ ይችል ይሆናል። እንዲህ የሚጎትታት ግን ወዴት ይመስላችኋል? ድምፁ እንደ ክረምት ነጎድጓድ ከሩቅ እስኪሰማ ድረስ በትልቅ ጋን ክርስቲያን የሆኑ ሰዎች የሚቀጡበት ውሃ ፈልቶ ወደ ላይ ወደ ላይ እየጮኸ ለሰከንድ ቢወረወር ስጋን ልጦ ሊያነሳ የሚችል የፈላ ውሃ፣ ድምፁ የሚያስፈራ ውሃ፣ በዙሪያውም ልክ እንደ ስቴዲየም እንደሚያውካካ ሰው የገዡ ሰራዊት ባለበት ፊት እንደ ኃጢአተኛ ሁለት እናትና ልጅ ሊጣሉ ሲሄዱ ሳሉት ባይኖሯችሁ ላይ ግን ሕፃኑ ምን አለ? ወሳባ እጇን ሳባት ወደ መኮንን ወደ ገዡ ፊት፣ ወደ ዝራው ፊት አይደለም፣ ወደ ገዡ ፊት። የእግዚአብሔር መንፈስ ከውስጥ ሲኖር ወደ ፊት ለፊት ነው የምትሄደው፣ ወደ ኋላ የለም። ወንጌል እንደዚያ ነው የሚለው። ወደ እሳት ውስጥ ገቡ። ከዛ በኋላ ምን አላት ሕፃኑ? ነይ እናቴ። መጽሐፍ ቅዱስ ጠቀሰላት። አናንያን አዛርያን ሚሳኤልን ያዳነ አምላክ እኛንም ያድነናል። ባያድነንም እንኳን ለክብሩ ለስሙ እንሞታለን አለ ሕፃኑ ቂርቆስ። ክብር ለእግዚአብሔር ይሁን። ለክብሩ እንሞታለን። አይ መታደል! ከታደላችሁ እድል ካላችሁ ለዚህ ቅኑ ወገኖች፣ ለስልጣን አትቅኑ። ነገ አፈር አፈር። ስንቶቹ በምድር ላይ ኃያላን የሚባሉ ጉልበተኞች እና አጋግን የመሰለ ጉልበተኞች፣ ግፈኞች፣ ሰው ያልሰራውን ኃጢአት የሰሩ እነኛ ሁሉ በምድር በነበሩ ሰዎች በወቅቱ አንተቀጠቀጠች ምድር፣ ግን ሁሉም አፈር ገቡ። በሕይወት ያሉት ቂርቆስና ኢየሉጣ ናቸው። ክብር ለአምላካችን ይሁን። በሕይወት ያሉት ቅዱሳኑ ናቸው። በሕይወት ያሉት ጻድቃኑ ናቸው። ገዳይ በሕይወት አይኖርም። ግፈኛ በሕይወት አይኖርም። ሌባ በሕይወት አይኖርም። ጉቦኛ በሕይወት አይኖርም። የሰውን ገንዘብ የሚመኝ በሕይወት አይኖርም። አመንዝራ በሕይወት አይኖርም። በሕይወት የሚኖረው በክርስቶስ በማመን ነው። በክርስቶስ ያመኑት ከስቴዲየም በላይ በሚበልጥ ሕዝብ ፊት እንደ ኃጢአተኛ ወደ ነደደ ወደ ፈላ እሳት ሊወረወሩ የነበሩ ሰዎች በዛን ጊዜ ምንም የሌላቸው ቢመስሉ ከንጉሱ ጋር አብረው እየነገሱ ነውና የ2000 ዓመት ሙሉ አየር በላይ ላይ የተከናወነውን ታሪክ እንደ ትኩስ ታሪክ እየሰበክነው እንኖራለን። ከእግዚአብሔር ጋር ማለፍ መከራውን መቀበል ለዚህ ክብር ያበቃል። ክብር ለአምላካችን ይሆን። እንግዲህ ስንጸና ስንበረታ ይህን ነው የምናገኘው። አንድ ቃል ጠቅሼ በእውነቱ ልጨርስ፣ አንብቤው ብጨርስ ይሄ ቃል በጣም የሚገርም ነው። ቆሮንቶስ ምዕራፍ 2፣ ሁለተኛ ቆሮንቶስ ምዕራፍ 4 በጣም አስገራሚ ምዕራፍ ነው። እቤት ሄዳችሁ አንብቡት። እኔ በንባብ ልጨርሰው። ቁጥር 7 ላይ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። ይህ መዝገብ የኃይሉ ታላቅነት የእግዚአብሔር ክብር ነው። ቅዱስ ጳውሎስ እዚህ ላይ እየገለጠ ያለው የነፍስንና የስጋን ሁኔታ ነው። ሸክላ ብሎ የሚገልጠው ስጋን ነው። ሸክላ ይሰበራል አይደለ? ሸክላ ያለው ስጋችን ነው። አሁን ለፍተን ጋውዘን ደክመን ጥሩ ከሰራን መልካም ከሰራን መሞታችን አይቀርም፣ እንሞታለን። በውስጣችን ያለው ግን አይሞትም። እሱን ነው የሚናገረው፣ ከኛ ጋር ሳይሆን ከኛ ጋር ከእግዚአብሔር ጋር እንጂ፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። ሰዎች ሁሉ ቅዱሳን ሁሉ የሚሰሩት ማለት ነው። በቃል በቃል ሲተረጎም የኃይሉ ታላቅነት ቅዱሳን የሚሰሩት ተጋድሎ፣ ቅዱሳን የሚያገኙት ኃይል ከነሱ ሳይሆን ከማን ነው? አያችሁ፣ ቅዱሳን ሁሉ አድራሻ ሰጥተው ነው የሚያመልኩት። ዛሬ አንድ ነገር እንዲሁ እንደነ ቅዱስ ጳውሎስ በጨርቃችንማ ብንፈውስ አገር አትኖሩም ነበረ። በሆነ አሳልመን ቀደስን ብለን የተኩራራንባችሁ ማሳለም፣ መቀደስ፣ ቃለ እግዚአብሔር መንገር እንደ ትልቅ ስልጣን የሚያይ ሰው ይኖራል። ግን እንደሱ አይደለም። ኃይሉ ከእግዚአብሔር መሆኑን ማሳየት ያስፈልጋል። እኛ ባዶ ነን። ኃይሉ ከማን ነው? ከእግዚአብሔር ነው። የኃይሉ ታላቅ ከእግዚአብሔር እንደሆነ እንጂ እኛ ሸክላ ዕቃ ሸክላው እንደሚሰበር ተሰባሪዎች ነን ማለት ነው። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንገፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን ሞት በስጋችን ተሸክመን እንዞራለን ይላል ቅዱስ ጳውሎስ። የማንን ሞት? ምንድነው ተሸክማችሁ ምዞሩ? ሀሳብ ተሸክማችሁ ሀገራችን እንዴት ትሆን ይሆን? ዛሬ እንደዚህ ሆነ፣ ምን ይፈጠር ይሆን? አይምሯችን ተሸክመን የምንዞረው። እስቲ ለትንሽ ሰከንድ እስቲ ጎብኙት። እስቲ ምንድን ነው ይህ ሁሉ ይገርማችኋል። የእኛን አይምሮ የሚገድል ነው። በነገራችን ላይ ጥሩ ጥሩ ቴክኖሎጂዎችን የሚጎዳቸው ኃይል አለ። ያ ቫይረስ ይባላል። የእኛንም መንፈሳዊ አእምሮ mind ኣችን የሚገድለው ሀሳብ ነው፣ ከንቱ ጭንቀት ነው። ስለዚህ ይህን ከንቱ ጭንቀት በምን እናጸደዋለን መሰላችሁ? የክርስቶስን ሞት በሕሊናችን በመሸከም ይጸዳል። Anti ቫይረሱ የክርስቶስ ቃል ነው። በአእምሯችሁ ይደር። ክፉ ነገር በውስጣችሁ ሲመጣ እያሰባችሁ ጸልዩት፣ ከእናንተ ጋር ይወገዳል። እሱን ነው የሚነግረን ቅዱስ ጳውሎስ። ሁል ጊዜ ተሸክመን የምንዞረው ኃጢአት ተሸክሞ፣ ጥላቻ ተሸክሞ፣ መለያየት ተሸክሞ፣ ተንኮል ተሸክሞ ይዞራል። ሌሊቱን ሙሉ ሲያልም እገሌ እንዴት አድርገን እንጣለው፣ እገሌ እንዴት አድርገን፣ ይሄ ውርደት ነው። በተለይ በዚህ ዘመን ሰይጣን እስከሚለቀቅ ድረስ፣ እስከ ታላቁ ቀን ድረስ፣ ሰይጣን እስከሚለቀቅበት ቀን ድረስ ለሰይጣን መምጫ መንገድ የሚጠርጉ ሰዎች አሉ። ከእሱ እንዳንሆን እግዚአብሔር ይርዳን። ታላቅ ሰይጣን የሚለቀቅበት ጊዜ ይመጣል ከሰንሰለቱ። ያኔ ምድር እንዳልነበረች ትሆናለች። ያ የሰይጣን አሰራር ደግሞ እኛ ጋር ስልጣን እንዳይኖረው ሁላችንም በእውነቱ ተጠንቅቀን እንድንበረታ እንድንኖር ነው የዚህ ቃል የሚያስተምረን። ሕያዋን ሆነን ከክርስቶስ ጋር ዘወትር እንገለጣለን። ስለዚህ ስለ ሞቱ በእኛ ሕይወትም፣ ሞቱ በእኛ ሕይወቱ በእናንተ፣ የኢየሱስ ክርስቶስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከክርስቶስ የተነሳ ዘወትር ለሞት አልፈን እንሰጣለን። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይኖራል። ነገር ግን አመንሁ ስለዚህም ተናገርሁ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን። ስለዚህ እንናገራለን። ጌታችን ኢየሱስ ክርስቶስ ያስነሳው እኛንም ደግሞ ከኢየሱስ ክርስቶስ ጋር እንዲያስነሳን ከእናንተ ጋር እንዲያቀርበን እናውቃለን። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና፣ ስለዚህ አንታክትም። ነገር ግን የሰው እውነት ነገር ግን የውጩ ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራ የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና የማይታየው ግን ዘላለማዊ ነው ይላል። የምናየው አሁን የምንባክንበት ነው። የጊዜው ጠፊ ናት። ከእኛ ጋር የሚኖረው መንፈሳዊው ዓለም ኢየሱስ ክርስቶስ ግን ዘላለማዊ ነው። የጳውሎስን መልእክት ዕብራውያንን አነቡት። እሱም ብጨምር ሰዓት ስለሚሄድ በእውነቱ ይህንን ዕድል የሰጠንን የቁሜ እንድማር እናንተም ቁጭ ብላችሁ እንድትሰሙ ያደለንን መድኃኔዓለምን እልል ብላችሁ አመስግኑት። ሁላችሁ አመስግኑት። ኢየሉጣን፣ ቅድስት ኢየሉጣን፣ ቅዱስ ቂርቆስን እኛ እንድንማርባቸው ለዚህ ታላቅ ተጋድሎ ያበቃቸውን ይህ ቅዱሳንም አመስግኗቸው። በዚህ በመከራው ውስጥ መካከል ላይ ገብቶ መከራውን የሚያስቆም ከዓይን ሽፋሽፍት ከጥቅሻ በፈጠነ መልኩ ከወዳጆቹ ከእግዚአብሔር ልጆች ዘንድ ፈጥኖ የሚደርሰውን መልአክ የእግዚአብሔር መልአክ ገብርኤልን ማመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። ትምህርቴን እዚህ ላይ ጨርሻለሁ። እንግዲህ በዚህ መቅደስ እንደምታዩት እንደምትመለከቱት እግዚአብሔር አብዝቶናል። ነገር ግን